ሰላም ሰላም የተከበራችሁ ተመልካቾቼ፣ ዛሬም በድጋሚ መጥቻለሁ። ለእናንተ አዳዲስ መረጃዎችን ላስጨብጥ መጥቻለሁ። ይህ አይንሸት ፋርም ነው። አይንሸት ቦጋለ እባላለሁ። ዛሬ እንግዲህ ትንሽ ከእርባታ ወጣ ብለን ደግሞ እኔ ስላሳለፍኳቸው ነገር ልንገራችሁ። ብዙ ጊዜ አንዳንድ ስልጠናም ላይ የሚታደሙ አለበለዛም ደግሞ በዩቲዩብ ቻናላችን በቲክቶክም የሚመለከቱ በተወሰነ መልኩ ስለ ልምድህ የሆነ ነገር ብትነግሩኝ የሚል አይነት ጥያቄዎች ተደጋጋሚ አያለውና እኔ ግን አሁን እስካሁን ድረስ ስሰራ ባልሰራዋቸው የምላቸው ስህተቶች አሉ። አምስት ስህተቶችን እነግራችኋለሁ። እኔ በጣም የጎዱኝ፣ በሰብረው ያስቀሩኝ፣ በጣም ወደ ኋላ የጎተቱኝ የምላቸው ባልሰራዋቸው በቃ ብዬ ማስባቸው አሁን ላይ የተሻሻሉ ሊሆን ይችላል ወይም ደግሞ ያልተሻሻሉ የሚኖሩበት አጋጣሚ አለ እና ምናልባት እናንተ ከተማራችሁበት እነዚህን አምስት የኔን ስህተቶች ነግራችኋለሁኝ። እነዚህ ስህተቶች አሁንም ድረስ የሚቆረቁሩኝ አሉ እና በጣም የሚቆጩኝም አሉ። እነግራችኋለሁኝ። እነዚህን አምስት ጉዳዮች እነግራችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳይረሳ። በቲክቶክ አለን፣ በዩቲዩብ፣ በፌስቡክ እና በቴሌግራም አለን። እኛን የትም አታጡንም። በአዳዲስ መረጃዎችና በተለይ በዶሮ እርባታ ላይ ብዙ ማስታወቂያ መስራት አያስፈልገውም። ለማንኛውም join እና share እያረጋችሁ፣ subscribe ያላረጋችሁና ቤተሰብ ያልሆናችሁ ደግሞ subscribe ብታረጉ፣ ዶሮን ካሰባችሁ እኛም ብትመርጡ የተሻለ ነው። የመጀመሪያው ልንገራችሁ እንግዲህ በመጀመሪያነት በጣም ከሚቆጩኝና ባላደረግኳቸው ወይም አድርጌያቸው በነበረ ብዬ ማስበው ወጪና ገቢዬን አለማስላት ነው። በጣም ከፍተኛ ችግር ነበረብኝ። ወጪና ገቢ አልሰራም። ለምሳሌ አንድ እኔን ያስጀመረ ዶሮ አርቢ ነበረ ድሮ ማለት ነው፣ ከ6 ዓመት ከግማሽ አካባቢ እንደዚህ። እና በጣም የሚገርመኝ ነገር እኔና እሱ ሂሳብ ስንሰራ ልዩነታችን ምንድን ነው? እኔ በወር ነው ማሰላው ሂሳብ ለእንቁላል ጣይ። ለምሳሌ እኔ እንቁላል ጣይ ዶሮዎች ነበሩኝ በወቅቱ፣ እሱ በቀን ነው። አሁን አንድ እንቁላል ላይ እኮ 3 ብር ይደርሳል ይለኛል። እኔ ግን በወር ይሄን ያክል ትርፍ አመጣለሁ ብዬ ነው የማወራው። ይሄን ያክል ትርፍ ይገኝበታል ወይም ደግሞ ይሄን ያክል ትርፍ አገኘው ብዬ ነው የምናወራው። ስናወራ እንደዚሁ ሀሳብ ስንለዋወጥ ማለት ነው። በጣም ያ ነገር ከጊዜ በኋላ ነው እየቆረቆረኝ፣ ይሄ ልጅ ምንድን ነው በቀን በቀን የሚናገረው? ዛሬ እኮ በቀን ዶሮቼ ዛሬ በዶሮ 10 ብር በልተዋል ይለኛል። በዶሮ 20 ብር በልተዋል ዛሬ ይለኛል። እና እስከ ቅርብ ጊዜ ድረስ በእንደዚህ አይነት ነው እና ከዛም በኋላ ነው እኔም እየለመድኩት የመጣሁትና አብዛኞቻችን እኔንም ጨምሮ አሁን በዩቲዩብ ቻናል እንግዲህ በቀን በቀን ለመናገር ለ30ውንም ቀን ማዘጋጀት ከባድ ስለሚሆን ነው እንጂ በቀን በቀን ለዶሮ እርባታ ብንሰራ በጣም አዋጭ ነው ብዬ አስባለሁ። እና ልንረዳውም እና ምን ያክልስ አሁን በቀን የተጣራ 1000 ብር ትርፍ አለው ከተባለ ወጪውስ ምን ያክል ነው በቀን? ወደ ቀን ሲመጣ ብዙ ነገሮች ትኩረት መስጠት እንጀምራለን ብዬ አስባለሁ። እኔ ትኩረት መስጠት የጀመርኩት ለነገሮች፣ ለወጪ፣ ለገቢ፣ ጠቅላላ ለማወጣቸው ሽያጮች አሁን በቀን የሰራተኛ ይሄን ያክል አለብኝ ብዬ ካሰብኩኝ በወር እንደሚታሰበው አይደለም። እኔ በቀን የማገኘውና በወር በቀን የማወጣው ወጪና የማገኘው ገቢ ቢያንስ ቢያንስ ወጪ በጣም አነስተኛ ሆኖ ገቢ ደግሞ ከፍተኛ ሊሆን ይገባል። እና እኔ ረጅም ጊዜ ስለ እንቁላልም ሲነሳ ስለ ስጋ ዶሮዎችም ሲነሳ ይሄን ያክል ዛሬ በልተዋል እና በጣም የተሸወድኩባቸው ነገሮች ውስጥ ከምለው ወጪ ገቢዬን አለማወቄ ነው። በተለይ በቀን በቀን፣ እኔ በወር ነው የምሰራው በግርድፉ ማለት ነው። ነገር ግን እንደዛ ባታረጉ፣ ለምሳሌ እንደዛ እየሰራችሁ ያላችሁ ካላችሁ ሳምንታዊ ብታረጉት፣ ለምሳሌ እንቁላል በሸጣችሁበት ወቅት ላይ እንቁላል የሳምንት እንቁላል ለሽያጭ የምታቀርቡ ከሆነ በዚህ በሳምንት ውስጥ ወጪ ምን ያክል ነው፣ ምን ያክልስ ገቢ አለኝ። በጣም ልዩነት በአራቱንም ሳምንት ብትሰሩት አራቱም የተለያየ ነው፣ ወጪያችሁም ገቢያችሁም። ምናልባት constant ሊሆንላችሁ የሚችለው የወጪ ጉዳይ ነው። አመጋገባቸው ቋሚ ነው። ሰራተኛ ደሞዝ ቋሚ ነው። አንዳንድ የተለያዩ ወጪዎች የምትሏቸው ከቫይታሚን ከክትባት ጋር ተያይዞ ለየት ሊልባችሁ ይችላል እንጂ እኔ ወጪና ገቢዬን አለመስራቴ አስታውሳለሁ። 500 ዶሮዎች የነበሩኝ ጊዜ የሆነ ሰዓት ከኪሴ ሁላ ሳወጣ የነበረበት ሰዓት አለ። በቃ ዶሮ እርባታ አዋጭ ነው በሚባልበት እንግዲህ እኔ በሰራሁበት ጊዜ አንዳንድ ጊዜ ወጪና ገቢዬን አለማወቄ ከኪሴ ሁላ የሆነ ሰዓት እያወጣው በነበረበት ሰዓት የነቃውበት ጊዜ ነበር። እና ሁልጊዜ ትኩረት ብንሰጠው የወጪ የገቢ ጉዳይ ላይ ትኩረት ብንሰጠው በጣም የተሻለ ይሆናል ብዬ አስባለሁ። ሌላው በጣም እንግብግብ የሚያደርገኝ፣ በጣም የእግር እሳት የሚሆንብኝ፣ እስከ ዛሬ ድረስ በጣም የእግር እሳት የሚሆንብኝ ለመድኃኒት ያወጣሁት ወጪ ነው። ለመድኃኒት ማውጣት ምን ይገርማል ልትሉኝ ትችላላችሁ። በዶሮዎች በበሽታ ተያዙ፣ የግድ መድኃኒት ደግሞ መግዛት አለብህ ልትሉ ትችላላችሁ። ነገር ግን እኔ በሽታውንም ሳላውቀው ነው መድኃኒት ሲገዛ የነበረው። በጣም ነው የሚገርመኝ። አብዛኞቹ አሁንም ድረስ አሉ መድኃኒቶቹ፣ እኔ ስጠቀማቸው የነበሩት መድኃኒቶች አሁንም ድረስ አሉ።
በቃ በጣም አንድ ሁለት መድኃኒት ብቻ ቢጠፋ ነው ከውስጡ እንጂ እስካሁን ድረስ አሉ እነዛ መድኃኒቶች ስጠቀማቸው የነበር የዛሬ ስንት ዓመት ማለት ነው። ስለዚህ በሽታውንም ሳናቀው እኔ አንድ የምመክራችሁ ለምሳሌ አሁንም አብራችሁኝ እየሰራችሁ ያላችሁ አላችሁ፣ አሁንም ድረስ ከኔ ጋር እየሰራችሁ ያላችሁ አላችሁ፣ የመድኃኒት ሱስ ያለባችሁ ማለት ነው። በዚሁ አጋጣሚ እየሰማችሁኝ ከሆነ የመድኃኒት የመግዛት ሱስ ያለባችሁ አላችሁ፣ ከኔ ጋር የምትሰሩ ራሳችሁን ታውቃላችሁ። በዚህ አጋጣሚ እና እስቲ መጀመሪያ በሽታውን እንወቀው፣ ከዛ ወደ መድኃኒቱ እንሄዳለን። መድኃኒት ቢመጣ ቢመጣ በጣም እንደው minimum 3 ቀን ይፈልጋል መሻሻል ልታዩበት ማለት ነው። ስለዚህ የምንሰጠውን መድኃኒት የምንገዛውን መድኃኒት ምንነቱን ብናቀው መጀመሪያ በሽታውን ከመረዳት ይጀምራል። በጣም ሰፊ ልዩነት ስላለው ነው ይህንን እምላችሁ። እኔ በጣም ብዙ ገንዘብ ጨፍጨፍ ያለው በተለይ ኒውካስል NCD በገባበት ሰዓት ማለት ነው። በጣም ቀላል መንገዶች እያሉ እንደው አርፎ መቀመጥ ራሱ ዶሮቹ በበሽታ ተይዘው ራሱ አርፎ መቀመጥ አዋጭ ነበር በዛን ሰዓት እኔ ያደረግኩት ነገር ማለት ነው። ስለዚህ መጀመሪያ መድኃኒቱን ብናውቀው አይሻልም ወይ? ወደ ፋርማሲ ከመሮጣችን በፊት እዛ ተኬዶስ marketing ላይ ትንሽ እንግዲህ አሁን የሚበሳጩ ሰዎች ሊኖሩ ይችላሉ ይሄንን ስል፣ ግን ለአብዛኞቻችሁ ጀማሪ ዶሮ አርቢዎች ከሆናችሁ መረጋጋትን ይጠይቃል። መጀመሪያ መድኃኒት መግዛት ማለት ዶሮቹ ዳኑ ማለት አይደለም። ማወቅ ያለባችሁ ነገር እኔ በጣም የእግር እሳት የሚሆንብኝ ነገር ምንድን ነው፣ በሽታውንም ሳላቀው ያ ሁሉ መድኃኒት አስታቅፈው ሲልኩኝ በጣም እንግዲህ ምንም እንድች የምትባል ለውጥ አላየሁበትም። እንድች የምትባል በቃ ይሄ አይ የተሻላቸው ነው አለ። እንደውም ሞቱ በእጥፍ እየጨመረብኝ ነበረ። እኔ ደግሞ በእጥፍ ሲጨምር አረ ዶሮቹ አለቁ ብዬ በእጥፍ መድኃኒት ገዝቼ እመጣለሁ። ያ መሆን የለበትም። አርቢዎች ከሆናችሁ በትክክል መድኃኒት ሊያድናቸው የሚችሉ የበሽታ አይነቶችን መለየት አስፈላጊ ነው በመጀመሪያ ደረጃ። እንዲሁም ደግሞ እጃችሁን ደግሞ አጣጥፋችሁ የምትቀመጡባቸው ምንም አይነት መፍትሄ ልታመጡ የማትችሏቸው ደግሞ በሽታዎች አሉ አገራችን ላይ ከስንት አንድ ጊዜ የሚፈጠሩ ማለት ነው። ሌሎቹ ቅድመ ዝግጅትም አላቸው፣ እንዲሁም ደግሞ መከላከያ መንገድ አላቸው። ከዚህ በተጨማሪ ደግሞ እንዲያገግሙም የምታደርጉባቸው የተለያየ አይነት ዘዴዎች አሉ እና መድኃኒት ለመግዛት አትቸኩሉ። መድኃኒት ስለተገዛ ብቻ ዶሮች ይድናሉ ማለት አይደለም። ይህንን በሰፊው ብታዩልኝ ብዬ ነግራችኋለሁ። ከዚህ በተጨማሪ ሶስተኛ አሁንም ድረስ አለ ብዬ አስባለሁ፣ ቸልተኝነት፣ ትኩረት ማጣት፣ ቸልተኝነት ይታይብኛል። በማን ካላችሁ በራሴው farm ላይ ለምሳሌ አንድ የማቋቋም ስራ የምሰራው እርባታ ካለ ሙሉ ትኩረቴን ቢያንስ ለ3 ለ4 ቀን ሙሉ ትኩረቴን እዛ እርባታ ላይ ነው የማደርገው። በቃ ምንም የኔን ስራዎች ሰራተኞች በመሰላቸው መንገድ ሊሰሩት ይችላሉ። ሳይሰራም ሊቀር ይችላል፣ ሊሰራም ላይሰራም ይችላል። ነገር ግን ትኩረት ልክ ሌላ አይነት ቢዝነስ ሲመጣ ወደዛ የማዘንበል ነገር እና የኔን ቸል ማለት ነገር አለ። ልነግራችሁ የማልፈልገው ከባድ የሚባል ደግሞ ችግር ገጥሞኛል። ማረሳው ከውስጥ የማይጠፋው ማለት ነው። እኔ እንጃ በቃ ልታምኑኝ እራሱ አትችሉም። ውሸት ነው የሚመስላችሁ እና በቃ ያ ነገር አሁን ቸልተኛ በመሆኑ በቃ ትዝ ይለኛል፣ በቃ ብልጭ ይልብኛል የሆነ ሰዓት ያ ነገር ያ ያሳለፍኩት ጊዜ በቸልተኝነት የሰዎችን ዶሮ ሳሯሩጥ፣ የሰዎችን farm ላይ ስሯሯጥ ቸልተኝነት ይጎዳል። ይህንን ልላችሁ የፈለግኩት ምንድን ነው፣ የራሳችሁ farm ላይ እንኳን ቸልተኛ መሆን የለባችሁም ነው። ሌሎች ሌሎች ቢዝነሶችን ቢኖሯችሁ፣ ሌሎች ሌሎች የቤተሰብ ጉዳዮች ቢኖሩባችሁ፣ ሌሎች ሌሎች ዝግጅቶች ቢኖሩባችሁ በውስጣችሁ ግን ለተወሰነ ጊዜ ለዶሮች ብትሰጡ በጣም መልካም ነው እና ቸልተኝነት ይታይብኝ ነበረ። በስሱ ቀርፌዋለሁ ብዬ አስባለሁ። አሁንም እንግዲህ ብር ሲመጣ እሮጣለሁ፣ ብር ሲመጣ እሮጣለሁ። ግን ትንሽ ቸልተኝነት ይታይብኝ ነበረ። ቸልተኛ ባትሆኑ፣ በቃ ስራውንም አውቄዋለሁ ብላችሁ ባታስቡት፣ ስራው አይታወቅም። በነገራችን ላይ ስራው እኔ እንዳየሁት ከሆነ እስካሁን እንደተማርኩበት እኔ አብዛኛውን ነገር አሁን ማላቀው ነገር አይፈጠርብኝም ብዬ አስባለሁ። ማላቀው ነገር ግን ይፈጠራል። በእርግጥ ልክ እንደ ጀማሪ ዶሮ አርቢ ሳይሆን በተወሰነ መልኩ የሚጋሩ ነገሮችን ያሳየኛል። በጣም በቀላሉ መንገድ ላልፈው እችላለሁ እንጂ አውቀዋለሁ ብሎ በደንብ በራስ ተማምኖ በቃ ደረት ነፍቶ ከእርባታው መቅረትም ችግር እንዳለው ማወቅ አስፈላጊ ይሆናል። ከዚህ በተጨማሪ እንደ ቁጭት የማነሳው ነገር ምንድን ነው? መኖ ለማዘጋጀት ሁለት ነገር ልንገራችሁ። መኖ የጀመርኩበት እኔ ዘዴ በጣም የሚያስገርማችሁ ነገር፣ በጣም የሚያስገርማችሁ የሚያስደንቃችሁ ነገር ፍሩሽካና በቆሎን ከማብላት ነው የጀመርኩት እኔ ዶሮዎችን ልክ እንደ ከብት ማለት ነው። ዶሮዎች በሰላም እየጣሉ ያሉ ዶሮዎችን በቃ ለምሳሌ 80 ቤት ውስጥ ናቸው production ኣቸው። ከነዛ ዶሮ ጥሩ በሰላም እየጣሉ ያሉ ዶሮዎችን አንስቼ በቆሎን የመገብኩት። ትንሽ አጥንቼ ቢሆን ኖሮ ብዬ እንደው ትንሽ ጉዳቱን ለመቀነስ የነበረብኝን፣ በእርግጥ ያ የነበረው ጊዜ ባይኖር ኖሮ አሁን አልደርስም ብዬ አስባለሁኝ። ፈጣሪ ረድቶኝ ብቻ ነው እዚህ የደረስኩትና ግን ትንሽ ረጋ ብዬ በቆሎ ምንድን ነው፣ ፍሩሽካ ምንድን ነው፣ የአኩሪ አተር ፋጉሎ ምንድን ነው፣ premix ምንድን ነው የሚለውን ነገር አስቤው ቢሆን ኖሮ ብዬ እቆጭበታለሁ። ጥናት አድርጌ ቢሆን ኖሮ፣ ልምድ ያላቸውን ጠይቄ ቢሆን ኖሮ። በነገራችን ላይ በዛን ሰዓት ማንም የሚናገር የለም። ይሄንን እንኳን ትቼዋለሁ። በጣም ሰዎች ምቀኞች ናቸው በዛን ሰዓት። በተለይ እኔ ስለ ዶሮ እንኳን ገብቼ እንደዚህ ምንም በቃ አይናቸውን ላይ መልሳቸዋል ከበር ላይ ማለት ነው። አሁን አሁን ነው ሰዎች ለ information open እየሆኑ የመጡት እንጂ በፊት ላይ በቃ አይታሰብም ከነጭራሹ። ስራውን በጣም እንትን ነበረ በዛን ሰዓት፣ በጣም በቃ ያበላል፣ በቃ በጣም ነው በሽታውም አንድ ሰው በቃ በጣም የተሳሳቱ አመለካከቶች የበዙበት ጥሩ ስራ የሚሰራበት ወቅት ነበርና ሰዎች እንዲበዙም አይፈለግም እርባታው ላይ በወቅቱ information እንደዚህ አልበዛም። ስለዚህ በመኖ ላይ ትንሽ አጥንቼበት ብሆን ኖሮ ብዬ እንደገና ደግሞ ሳስበው ያኔ ከጀመርኩበት ደግሞ ቀደም ብዬ ብጀምር ኖሮ ስላለው ደግሞ አንዳንድ ጊዜ ቀደም ብዬ መኖ ብጀምር ኖሮ ብዬ አስባለሁ። ምናልባት አሁን በጥሩ capacity የማዘጋጀት እድሉ ከዚህ የሰፋ ይሆን ነበረ ብዬ አስባለሁ። እግዚአብሔር የፈቀደውን አደረገ። ስለዚህ እዚህ ደርሻለሁ። በጣም አመሰግናለሁ። ከዚህ በተጨማሪ የትኩረት መበታተን ቅድም ካልኩት ጋር የተያያዘ ነው። ነገር ግን ይሄ ብዙ ጊዜ እኔን የሚመለከት ነው። ለምሳሌ እዛ ጋር መኖ መስራት አለ፣ እዚህ ጋር ዶሮ መጫን አለ፣ እዚህ ጋር እንቁላል ማውጣት አለ፣ እዚህ ጋር የእንቁላል ጣይ መኖ ማምረት አለ፣ እዚህ ጋር የጤና ቁጥጥር ማድረግ አለ። እነዚህ ነገሮች አሉና የትኩረት መበታተን እንዳይኖርባችሁ ለምሳሌ እርባታ ላይ በ schedule ብትመሩ ብዬ አስባለሁ። እኔ የጠቀመኝ ነገር በ schedule ብትመሩ፣ ይሄ ማለት ምንድን ነው? እርባታ ውስጥ ለምሳሌ ትልልቅ እርባታ ላላችሁ አምስት ስድስት shed ኦች ቢኖሩ በጣም ትኩረታችሁን በጣም በከፍተኛ ሁኔታ መስጠት ያለባችሁ ለአንድ farm ይሁን በቀን። ሌሎች ሌሎች farm ኦች ላይ መግባታችሁ የበሽታ ስርጭቱንም ከፍ ማድረግ ነው አንደኛ ነገር። የፈለገ እንኳን biosecurity ተግባራዊ አድርጋችሁ ብትገቡ እንከን መፈጠሩ አይቀርም። ነገር ግን ትኩረታችሁም ይበታተናል። የዶሮቻችሁ ለምሳሌ እንቁላል ጣይ ዶሮ እርባታ ውስጥ ከገባችሁ የጠቅላላ ከ daily activity ከጠዋት 12 ሰዓት እስከ ምሽቱ 4 ሰዓት ሰርታችሁ ውጡ። በጣም በጣም ብዙ እንከኖችን ታወጣላችሁ፣ በየሰዓታቱ ልዩነት ማለት ነው። Even የሰራተኞቻችሁን ጸባይ፣ የሰራተኞቻችሁን የአሰራር ዘዴ አንድ ጊዜ ሲሰሩ ማየትና ቀኑን ሙሉ ሲሰሩ ማየት ይለያያል። ብዙ እንከኖች ይወጣሉ፣ እነሱን ታስተካክላላችሁ ማለት ነው። ሌላው ደግሞ ለስጋ ዶሮች፣ ለጫጩቶች እያላችሁ ደግሞ በየቦታው ትገባላችሁ ማለት ነው። ስለዚህ ከአንድ ቦታ ወደ ሌላ ቦታ በየደቂቃዎች ልዩነት ለ management ብላችሁ ባትገቡ እመክራለሁኝ በግሌ ማለት ነው። እኔን የጠቀመኝ ሙሉ ትኩረታችሁን አንድ እርባታ ላይ ታደርጋላችሁ፣ አብጠርጥራችሁ ታያላችሁ። በተመሳሳይ ሌሎቹንም እንደዛ ይደረጋል። ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበረ። ትምህርት አይባልም ይመስለኛል፣ ይሄ ልምድ ማካፈል ነው የሚባለው። ስለተከታተላችሁኝ እጅጉን አመሰግናለሁ። እንግዲህ ስልጠና ማሰልጠናችንን ቀጥለናል። የ64ኛ ዙር ተመራቂዎች እነዚህ ናቸው፣ በቪዲዮ ላይ የምትመለከቷቸው ናቸው። እንግዲህ ስልጠናችን ክረምትም ሆኖ ቀጥለንበታል። ሁላችሁም መታችሁ ብትመዘገቡ ተጠቃሚ የምትሆኑበት ልክ አሁን እንዳጋራችሁ አይነት የልምድ ማካፈል ፕሮግራሞች ደግሞ አሉን። በተለይ በሰልጣኞች ጥያቄ መሰረት ከልምድህ ምን ትለናለህ? ሳይንሱን ተምረናል፣ ልምድህን አካፍለህናል፣ ስለ ስራው አያያዝ፣ ስለ ስራው ጠቅላላ ሁኔታ ተረድተናል። ነገር ግን ደግሞ ልምድህን ብቻ ብለው ደግሞ specially የሚጠይቁ ሰዎች አሉና ለእነሱ ደግሞ ልምድ የማካፈል ስራ ደግሞ እንሰራለን። ከስልጠና ውጪ ልምድ ማለት በገንዘብ የሚገኝ ነገር አይደለም። እኔ እንደማስበው ቢገኝ ኖሮ ሁሉም ይሄኔ የት በደረሰ ነበር። ስለዚህ ተሰርቶ ተነክቶ ተወድቆ ነው የሚገኘው ብዬ ነው የማስበው። ስለዚህ ያለችኝን ትንሽ የምትባል ልምድ ጠብ አረግላችኋለሁኝ። ስልጠና መታችሁ ብትመዘገቡ በጣም ተጠቃሚ ትሆኑበታላችሁ። Practical እና theory ነው ያለው እኛ ጋር ለተከታታይ 3 ቀን የሚሰጥ ነው። ዱከም ከመጣችሁ መናኸሪያ አጠገብ ብሉ ናይል ህንፃ ሁለተኛ ፎቅ ላይ በአካል መታችሁ ቢሮአችን መገኘት ትችላላችሁ። የተለያዩ information ኦችን ከዛ ማግኘት ትችላላችሁ። እኔም ብላችሁ ስላዳመጣችሁ፣ እኔም ብላችሁ ስለተከታተላችሁ እጅጉን አመሰግናለሁ። በሁለተኛው ቻናላችን እጅግ ግሩም የሚባሉ ቪዲዮዎችን እየለቀቅን ያለ ነው። አስተማሪዎች ናቸው። ቻናላችን ለማሳደግ ከፍተኛ ጥረት እያደረግን ነው ሁለተኛው ቻናላችንን። ስለዚህ እዛ ላይ ገብታችሁ ደግሞ ተጨማሪ እዚህ ላይ ያላገኛችኋቸው መረጃዎች ታገኛላችሁ። ቴሌግራም ላይ አለን፣ ፌስቡክ ላይ አለን፣ ቴሌግራም፣ ቲክቶክ ላይ አለን፣ ሁሉም ቦታ አለን። ሰላም ሁኑ።